ፏቲ ታገተ። ሙራት የሁሉንም ሕይወት ታደገ። ሐሽመት ያልተጠበቀ ቀመራ። ቡራክና ሙራት በከባዱ ተጣሉ። እጅግ አጓጊ እጅን ባፍ የሚያስጭን አስገራሚ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 53 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ለውድ ቤተሰቦቼ ይመጥናሉ ይሆናሉ የተባሉ መግቢያ ላይ ጠቀስኳቸውን ጨምሮ ሌሎች በርካታ አጓጊ ቁጭ ብድግ የሚያሰኙ ልብን ሰቅዞ የሚይዙ የማትቆጩበትን ጊዜ የምታሳልፉበትን ምርጡን ክፍል ይዤላችሁ መጥቻለሁ። እናንተ ብቻ እስከ መጨረሻ ከኔ ጋር ሁኑ እንጂ ሁሉንም አስገራሚ አስደናቂ ትዕይንት የተካተተበትን ምርጡን ክፍል ወደ እናንተ አደርሳለሁ። በመጀመሪያም ግን ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሌሎች የምንለቃቸው ተወዳጅና አዳዲስ ምርጥ ምርጥ ቪዲዮችም ወደ እናንተ ጋር ይደርሳሉ። ሁላችሁም ደግሞ ይህም ቪዲዮ like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብሎ ወደ እናንተ ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ሀሊዴ፣ የሁሉ ጊዜ ምኞቴ እኮ ከአንቺ ጋር መኖር ነው። አንቺ ካለሽ ለእኔ። አሊሪዛ፣ አሊሪዛ፣ ደህና ነህ? አሊሪዛ፣ አሊሪዛ፣ ሀሊዴ ደህና ነኝ፣ ደህና ነኝ፣ እኔ ደህና ነኝ። ዝቅ በይ፣ ዝቅ በይ ሀሊዴ፣ አንቺ ዝቅ በይ። በጣም ጥሩ። ሐሽመት እየመጣ ነው። ሐሽመት ወደ ወጥመዳችን እየገባ ነው። አዎ ና ና፣ አዎ ውረድ፣ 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 ውረዱ፣ ውረዱ። ፊኮ ሐሽመት ሞተ። ቻው ቻው ሐሽመት፣ ቻው ቻው ሐሽመት አጋ ሞተ። ይሄ የማይረባ በለው። አሊዴ፣ አሊዴ ዝቅ በይ። አልሞ ተኳሽ ነው የሚተኩስብን። አሊዴ ዝቅ በይ፣ እያየሽ ነው። አሊሪዛ እጅን ተጎድታል። አሊሪዛ እጅን ተጎድታል። አሊዴ እኔ ደህና ነኝ። ዝቅ በይ አንቺ ዝቅ በይ። ነይ ነይ፣ በዋናው በር እንወጣለን። እነዚህ የማይረበው በዚህ መጥቷል። አሊዴ ዞር በይ፣ ዞር በይ። ሰዎቹ አሊሪዛና አሊዴ ያሉበትን ክፍል በሩን እንደ ወንፊት በሳስተው በቁጥር በዝተው ሙሉ በሙሉ ታጥቀው ወደ ክፍሉ ይገባሉ። ሰዎቹ ወደ ውስጥ ገብተው ክፍሉን ሙሉ ሲያስሱ አሊሪዛና አሊዴ አምልጠው ነበር። በጀርባ በኩል በመስኮት አድርገው አሊዴና አሊሪዛ ይሮጣሉ። ሰዎችም ከኋላቸው እየተከተሉ እነሱን ያባራሉ። አሊሪዛና አሊዴ እየሮጡ በመጨረሻም ሊፍት ውስጥ ገብተው ከሰዎች ያመልጣሉ። ነገር ግን ከሊፍቱ ማቆሚያ ታች አሊሪዛና አሊዴን ለመግደል አነጣጥሮ የሚጠብቁ ሰዎች ነበሩ። አሊሪዛ፣ አሊሪዛ ደህና ነህ? ተጎድተሃል እኮ አሊሪዛ። አሊዴ ደህና ነኝ፣ ደህና ነኝ፣ ምንም አልሆንኩም። አሊሪዛ እሺ፣ ጫና አድርገህ ያዘው፣ ጫና አድርገህ ያዘው። ሰዎች የሚገርም ስራ ነው የሰራችሁ። በጣም ነው እውነት ያስገረማችሁኝ። የሚገርም ስራ፣ ምንም እንከን የሌለበት ስራ ነው የሰራችሁት። ቡራክ የሐሽመትን ሞት አምኖ አስክሬኑን ለማየት እየጓጓ ሲመጣ፣ ነገር ግን የጠበቀው ሌላ ነገር ነበር። ከእሱ ጋር ተባብረው ከስሩ የሚገኙ እሱ ጋር የሚሰሩ ሰዎች ነበሩ፣ መኪና ውስጥ የነበሩ እነሱን ነበር ሰዎቹ የገደሉት። ምንድን ነው ይሄ? ምንድን ነው? ሐሽመት የት አለ? ሐሽመት የት አለ? የት አለ ሐሽመት? ሐሽመት የት አለ? አሳዩኝ። የት አለ ሐሽመት? የሐሽመት አስክሬን የት አለ? ሙራት ደህናውን አቶ ምታት። መቼም አለቃ ፏቲ በጣም ነው የሚደሰተው በምታት ሞት። ምን ማን ነው ይሄ? ምታትስ ምንድን ነው?
ውዴ፣ ሁሌም እኮ ሀሳብሽ ያስገርመኛል። ፏቲ እንደዛ ቀሽም ሀሳብ ሲያስብ፣ አንቺ ደግሞ ከሱ የላቀ ሀሳብ ነው የምታስቢው። ዛሬ በእውነት ትልቅ ውለታ ነው ያልክልኝ። አቶ ምታት፣ ምንም ማለት አይደለም። ደግሞ ለአንተ ችግር የለውም። በል እንግዲያውስ ለእኔ በልክ የሚሆን ልብስ ስራልኝ። እኛ ደግሞ እስኪ ስለ ፏቲ ምን አዲስ ነገር እንዳለ እንስማ። አሊዛና ሀሊዴ ከሊፍቱ እየወረዱ እነሱን ለመግደል ደግሞ ሁለት ሰዎች አነጣጥረው ይጠበቁ ነበር። የሊፍቱ በር ሲከፈት ሰዎቹ ሊተኩሱባቸው ሲሉ ከየት መጣ የተባለው ሙራት ደግሞ ከኋላ መጥቶ ሁለቱን ሰዎች ይገላቸዋል። ሙራት፣ ብዘገይም ጥሩ ስራ ሰርታል፣ እናመሰግናለን። ቡራክ፣ ይበቃል። በፍጥነት ወደ ቤት እንድትመለስ በፍጥነት። ሙራት፣ ምን እያልከኝ ነው? ቆይ ይሄ ሁሉ ያንተ ስራ ነው? ሙራት፣ ቡራክ ወደ ቤት እንድትመለስ ብያለሁ። ሐሽመትም ምትሃትም አሊሪዛም ቢሆን ቀድሞ ተዘጋጅቶ ሕይወታቸውን ያተረፉት እድሜ ለሙራት ይሁንና በሙራት አማካይነት ነው። ሙራት አባቱና ቡራክ ስልጣናችንን ተቀሙ ብሎ እሱን ሳያካትቱ ለሁለት እቅድ አውጥተዋል። ያም አሽመት፣ ምትሃት፣ አሊሪዛ ሁሉንም መጨረስ የሚል ነበር። ለነገሩ ጉዳዩን ለእሱ ያልነገሩት እሱ በዚህ ሀሳብ እንደማይስማማ ስላወቁ ነበር። ሙራት የተሰጠውን ስልጣን በሚገባ ተጠቅሞ የቤቱ አለቃ ነኝ ብሎ ሪፍኪን ከጎኑ አድርጎ ይህንን ጉዳይ ሰምቶ ላልሪዛ ቀድሞ ይነግረዋል። ሁሉም ቢሆን በሙራት አማካኝነት ቀደም ብሎ ተዘጋጅተው ሕይወታቸውን ሊታደጉ የቻሉት። የፋቲ አዲሱ መኖሪያ በደም ተጨማልቋል። በረንዳው፣ የውሃ ገንዳው፣ በር ላይ ሁሉም ቦታ አስክሬን ይታያል። ግቢ ሙሉ በደም ተጨማልቋል። በሩ ላይ፣ ሳሎን፣ ደረጃውን፣ ላይኛውን ክፍል በየቦታው አስክሬን እንደ ጉዝጓዝ ተነጥፏል። ፏቲ በአንዴ ስልጣኑን ከተቀማ በኋላ ወደ ሕክምናው ወደሚታከምበት አልጋ ተመልሷል። አጠገቡ ደግሞ አንድ ሰው ተቀምጦ ይገኛል። ፏቲ ተናገር፣ የመጨረሻ ቃልህን ተናገር፣ ተናገር። አልሪዛ ውዴ ተጎድተሃል። በፍጥነት ሕክምና ማግኘት አለብህ። አልሪዛ። አልዴ ደህና ነኝ፣ ደህና ነኝ። እሺ እሺ፣ ጫና አድርገው፣ ቁስሉን ጫና አድርገው። አልሪዛ አልሪዛ፣ ምንድን ነው እሱ? ምንድን ነው? አልዴ ዝቅ በይ፣ ዝቅ በይ፣ አልዴ አልዴ ዝቅ በይ። እሺ መኪናውን አቁመው። አልሪዛ መኪናውን አቁመው። አልሪዛ አልዴ ነይ፣ ቀስ ብለሽ ውጪ። ነይ ነይ አልዴ። አልሪዛ አልሪዛ ረጋ በይ፣ ቀና እንዳትይ፣ በቃ ዝቅ በይ አንቺ። ይሄ የማይረባ የቅድሙ አልሞ ተኳሽ ነው። ከላይ ከህንፃው ላይ ሆኖ እያየን ነው። ቡራክ በስሜት ገንፍሎ በንዴት ነዶ ወደ ቤት ይመጣል። ነገር ግን አዲሱ መኖሪያ ቤታቸው በደም ተጨማልቋል፣ በአስክሬን ተሞልቷል። ፊኮ ምንድን ነው የጉድ? ምን እየተፈጠረ ነው? ቆይ ምንድን ነው ነገሩ? ወንድሜ ቀስ በል ቀስ በል ወንድሜ። አልሪዛ አልሪዛ፣ ምን ልናደርግ ነው? ቆይ ምን ልናደርግ ነው? አልዴ አንድ ነገር እናደርጋለን። አሁን አንቺ ታግዥኛለሽ። አልዴ አግዥኝ አግዥኝ። አልሪዛ እሱ ምንድን ነው ያለን? አንድ አማራጭ ብቻ ነው አልዴ፣ ይህንን ማድረግ ብቻ። አልሪዛ አልዴ ተረጋጊ ተረጋጊ። አልዴ በቃ አልዴ፣ ይህን ሰው ለመግደል አንድ እድል ብቻ ነው ያለኝ። አሊሪዛ አደረግከው፣ ገደልከው። አዎ አዎ፣ አሊሪዛ ደህና ነህ? ደህና ነህ አሊሪዛ? ና ና፣ ግባ ግባ። አሊሪዛ አይዞ፣ ምንም አትሆንም፣ ምንም አትሆንም። አሊዴ እንሂድ እንሂድ፣ በቃ አሊዴ እንሂድ። አሊሪዛ አይዞ። ፊኮ ምንድን ነው የተፈጠረው? ቆይ ማን ነው የመጣው? አግዙኝ አግዙኝ! ፊኮ ድምፅ ሰማ። አግዙኝ አግዙኝ፣ እባካችሁ እርዱኝ። ሽባን አይዞሽ አይዞሽ፣ ተረጋጊ። ደህና ነሽ ደህና ነሽ፣ መተናል እኛ። አባዬስ? ሽባን አባቴስ? እኔ እንጃ እኔ እንጃ፣ የሆነ ሰዎች ወስደውታል። ምንድን ነው የምትይው? ሽባን አስቢ አስቢ እንጂ ረጋ በይ። ሽባን ረጋ በይ። ማን ነው የወሰደው? ማን ነው የወሰደው አባቴን? እኔ እንጃ። አሽመትን አይቼዋለሁ። አሽመት ነው አባትን የወሰደው። አሽመት ይሄ የማይረባ ቆይ ገለዋለሁ። ዋጋውን ነው የምሰጠው። ቡራክ ወንድሜ ተረጋጋ፣ ወንድሜ ተረጋጋ። ፊኮ ምንድን ነው የምትለው? አባቴ እኮ ነው የተወሰደው። አባቴን እኮ ነው የወሰዱት።
ቡራክ፣ ለሰራንባቸው ስራ እነሱ ምላሽ ሊሰጡን ነው። ፊኮ አባቴን ወስዶ ምላሽ ብሎ ነገር የለም። ሰዎቻችንን ሙሉ ገደሉ፣ አባዬን ወሰዱ። ቡራክ ይገባኛል፣ ግን ተረጋጋ። ሙራት፣ ሙራት፣ ይሄ ሁሉ የእሱ ስራ ነው። ሙራት የት ነው ያለው? የት ነህ? ቡራክ ተረጋጋና ወደ ቤታችን ና። ሙራት ምን እያወራ ነው? ሀሽመት አባዬን ወስዶታል እያልኩ እኮ ነው። ና ወደ ቤት ተረጋግተህ ትለኛለህ እንዴ? ቡራክ ረጋ በልና ወደ ቀድሞ ቤታችን ና። ሁሉ ነገር እዛ እናወራለን። ምንድን ነው የምናወራው? ሙራት ምንድን ነው የምናወራው? ሙራት ፊጎ ና፣ ሽባንን ያዛትና ና ወደ ቤት እንሂድ። በመጨረሻም አሊዴ አሊ ሪዛን ይዛ ወደ ራሷ ሕክምና ቦታ ይዛው መጥታ ሕክምና እያደረገችለት ነው። ሁሉም ጉዳዩን ሰምቶ እየከነፉ አሊ ሪዛ ምን ሆነ እያሉ እየተደናገጡ ወደ ሕክምና ቦታው ይመጣሉ። ሙዛፈር በአሊ ሪዛ ስልክ ላይ ደጋግሞ ይደውላል። አሊ ሪዛ አያነሳለትም። ይሄ ጉዳይ እያስጨነቀው በመጨረሻም አለቃው ጋር ይደውላል። አቤት አለቃ። እሽ በቃ አሊ ሪዛ ምንም ምላሽ አልሰጠኝም። እኔ በጉዳዩ ላይ ጣልቃ መግባት ይኖርብኛል። እሺ አንተ እንዳልከው የራሳችንን እርምጃ እንወስዳለን። ቡራክ እሳት ለብሶ እሳት ጎርሶ አይኑ ደም ለብሶ ወደ ቤት ይደርሳል። ሙራት ሙራት የት አለ? አንተ ርፍኪ፣ አንተ ነህ የሸጥከን? እቅዳችንን ቀድመ የነገርካቸው አንተ ነህ? አንተ ነህ የሸጥከን? ቡራክ እሱን ተው። ቡራክ ተው ብያለሁ። ምንድን ነው የምትለኝ? ቡራክ ተረጋጋና ተቀመጥ በቃ። ምን እያልክ ነው ሙራት? አባዬን ሀሽመት ወስዶታል። አንተ ተረጋጋ ተቀመጥ ትለኛለህ። ቆይ ምን አስባል? ወንድሜ አንተ ነህ የሸጥከን? አንተ ነህ ለነዛ ለማይረቡ ሰው የሰጠህን? ሙራት ተናገር እንጂ ወንድምህና አባትህን ሸጥካቸው ለነዛ ለማይረቡ። ቡራክ እኔ ምንም ያረኩት ነገር የለም። ያንተና የአባዬ ስራ ነው። ይሄ ሁሉ የመጣው በአንተ በአባዬ ነው። ሁሉም ነገር የተፈጠረው ደግሞ ከመጀመሪያም ጀምሮ በአባቴ ነው። እና ለዚህ ሁሉ ጥፋት ለሁሉ ነገር ሁሉ አባዬ መክፈል አለበት። አባዬን መካድ አለብህ። ወንድምን መክዳት አለብህ። ቤተሰብን መክዳት አለብህ። ቡራክ በቃ በቃ መሆን ያለበት ነገር ነው የሆነው። ወንድሜ ሙራት ምንድን ነው የተፈጠረው? ቆይ ምንድን ነው? ምን ብሎ ነው ያስፈራሩ? ሁሉም ነገር የተጀመረው አባዬ ነው። በእናንተ ጥፋት ምክንያት መላ ቤተሰባችን ሊጠፋ ነበር። አንተም እኔም ሟች ነበርን። እነሱ ግን ምርጫ አቀረቡልኝ። ወንድሜ ምን አይነት ምርጫ? ምንድን ነው ያቀረቡልህ? ከአንተና ከአባዬ እና አባዬን ለነዛ ሰዎች አሳልፈ ሰጠ ማለት ነው። ቡራክ መሆን ያለበት ነገር ሆኗል። በቃ ሐሽመት ፏቲን ወስዶት በአንድ ጫካ ውስጥ የሚገኝ ቤት ውስጥ በብረት የታጠረ ክፍል ውስጥ በካቴና እጁን አስሮት አስቀምጦት እያሰቃየው ነው። ሐሽመት እዚህ ነው በቃ የምትገለኝ ማለት ነው? ይሄ ነው መጨረሻዬ? እና ምን እየጠበክ ነው? ግደለኝ እንጂ ሽጉጥን አውጣና ግደለኝ። ፏቲ አንተ ክብር የሌለ ባለጌ ሰው ነህ። ለአንተ ሽጉጥ አውጥቶ አንተን ግንባርን ብሎ መግደል የክብር ሞት ነው። ለአንተ ያንን አላደርግም። ስጋህን ቆራርጬ እዚህ ማንም የሌለበት ጫካ ውስጥ አስክሬንን ጥዬ የተራቡ ጅቦች መጥተው እንዲበሉ ነው ማድረግ። ሐሽመት ይህንን ግን መቼም አትርሳ። ልጆቼ ላደረግክብኝ እያንዳንዱ ነገር ዋጋ አስከፍለዋል፣ ይገሉሃል። ምንም ብታደርገኝ ልጆቼ ይበቀሉሃል፣ ይገሉሃል። ፋቲ አትሳሳት። ልጆቼ በፍጹም ላንተ አይበቀሉም፣ ከአንተ ጎን አይደሉም። ሙራትን እንዳየኸው ያንተን ስርዓት፣ ያንተን ሕግ፣ ያንተን ስራ አይወድም። ለዛም ነው አንተን አሳልፎ የሰጠኝ። ቡራክ ደግሞ ስልጣንን ነው የሚፈልገው፣ ገንዘብ። እሱ አንዴ ወንበሩ ላይ ከተቀመጠ ዞር ብሎ ያንተን መውደቅ መሞት አያስብም። በፍጹም በፍጹም ልጆቼ እኔን አይከዱኝም። ልጆቼ በፍጹም አይከዱኝም። ሙራት ለዚህ ስራ ትቆጭበታለህ። ፊኮ ሪብኪ እንውጣ በሉ፣ አባዬ ጋር እንሂድ፣ እንሂድ አባዬ ጋር። ምን እየሰራችሁ ነው? ምን እየተመለከታችሁ ነው? እንውጣ እንጂ። ቡራክ እባክህን ተረጋጋ። ከአንተ ጋር ማንም ወዴትም የሚሄድ ሰው የለም። ምንድን ነው የምትለው ሙራት? አባዬ ይሙት እንዲሞት ተሆኖ የምትለኝ? ሙራት ይሄ የምትቆጭበት ውሳኔ ነው። በሉ መሳሪያችሁን ያዙ፣ እኔን ተከተሉኝ። ፊኮ ሪብኪ ምንድነው ቆማችሁ የምታዩኝ? ኑ ብያለሁ። ቡራክ በቃ ተናግሬያለሁ። የቤቱ አለቃ እኔ ነኝ አይደል? ውሳኔውን ሰጥቻለሁ። ማንም ሰው ከዚህ የትም አይሄድም። በጣም ጎበዝ ሙራት፣ በጣም ጥሩ። ቢገባ ወንድሜ ቢገባ ይሄ ቤት የአንተ አለቅነት ያለ አባዬ ባዶ ነው፣ ባዶ ነው። ምንም አርግ ምንም በል እኔ ብቻዬን እሄዳለሁ፣ ብቻዬን። ቡራክ መኪና መጠቀም አትችልም። ወንድሜ ለዚህ ስራ አንድ ቀን ትቆጫለህ፣ በእውነት ትቆጫለህ። ማንም አይከተለኝ፣ ብቻዬን ብቻዬን አባዬ ጋር ሄዳለሁ። አባዬን ብቻዬን አድነዋለሁ። ቡራክ እባክህን ተረጋጋ። ይኸውልህ አድምጠኝ እባክህን። ቡራክ ቡራክ።
አሊሪዛ ሕክምና ተደርጎለት በመጨረሻም ከህመሙ አገግሟል። ሁሉም ግን በአሊሪዛ ሁኔታ በጣም ተጨንቆ ነበር። ልጄ ምንድን ነው የሰማሁት? አሊሪዛ ልጄ የት አለ? ልጄ የት አለ? አሊሪዛ ልጄ ደህና ነህ? እማዬ ደህና ነኝ፣ ተረጋጊ፣ ተረጋጊ፣ ደህና ነኝ እኔ። አምላኬ ተመስገን፣ አምላኬ ተመስገን። ልጄ አሊሪዛ እንደዚህ እያዘን የምንኖረው፣ እንደዚህ የተጨነቅን እስከ መቼ ነው የምንኖረው? እማዬ ሁሉም ነገር አብቅቷል። በቃ ሁሉም ነገር አብቅቷል። ለሁላችሁም የምስራች አለኝ። ምንድን ነው? ምንድን ነው አሊሪዛ ወንድሜ፣ ምንድን ነው? ምን ተገኘ? በቃ ሁሉም ነገር አብቅቷል። በዚሁ ከዚህ በኋላ ሁሉም ነገር ሰላም ይሆናል። የእባቡን ጭንቅላት አግኝተነዋል። ከዚህ በኋላ ቡራክና አባቱ ፋቲ አያስቸግሩንም። አቶ ፋቲ ለሰራው ስራ ሁሉ ይቀጣል። በቃ የእሱ ነገር አብቅቷል። ቅጣቱን ያገኛል። ከዚህ በኋላ ሁላችንም ሰላማዊ ሕይወታችንን እንደ ቀድሞ የተረጋጋ ኑሯችንን እንጀምራለን። ሁሉም ሰላም ይሆናል። ልጄ እውነትህን ነው። ፈጣሪ ሆይ ተመስገን፣ አምላኬ ተመስገን። ወንድሜ በጣም እንኳን ደስ አላችሁ።
እንኳን ደስ አለ ወንድሜ፣
ተመስገን።
እንኳን ደስ አለ ወንድሜ፣
እንኳን ደስ አላችሁ። ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 53 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየት ካላችሁ በአስተያየት መስጫ ላይ አስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ቡራክ አባቱን ያድን ይሆን? የፏቲስ መጨረሻ በቃ በዚሁ ነው። እነዚህና ሌሎችን አጓጊ ምርጥ ምርጥ ትዕይንቶች ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ለዚህ ቻናል ግን አዲስ ሆናችሁ ይህ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ቻናላችንን subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ለሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።